ብዙ ጊዜ የእግር ትሰራለህ፣ ነገር ግን የእግርህ ጡንቻ እንደምትፈልገው ወይም ደግሞ በሚያረካ መልኩ ለውጥ ላታይበት ትችላለህ። ይሄ ብዙዎችን ሊገጥም የሚችል ችግር ነው። ለዚህ እንግዲህ በዋነኝነት ብዙ ምክንያቶች ሊሰጡ ይችላሉ። የዘረመል፣ አመጋገብ፣ ትክክለኛ ስራዎችን አለመስራት የመሳሰሉ። ነገር ግን ከነዚህ ውስጥ አንዱና ዋነኛ የዳበረ የ quadriceps ወይም ደግሞ የፊት ለፊት ጡንቻ አለመኖር ነው። ይሄ የፊት ለፊት ታፋ ጡንቻ አለመኖር ነው። ለዚህ ደግሞ በየጊዜው የምንሰራቸው አምስት ዋና ዋና ስህተቶች አሉ። በመሆኑም እንግዲህ ረጋ ብላችሁ ብታደምጡ ብዙ ዓመት ሊፈጅባችሁ የሚችለውን ዓላማ በአጭር ጊዜ እንድታሳኩ እንዲሁም ደግሞ ገራሚ ውጤትን በአጭር ጊዜ ማግኘት እንድትችሉ ያደርጋችኋል ማለት ነው። ሰላም ጤና ይስጥልኝ ምርጥ ያሹ ቤተሰቦች፣ እንደምን ቆያችሁ? እንደተለመደው ለእናንተ ይጠቅማል፣ በአጭር ጊዜ ውስጥ ዓላማችሁን ሊያሳካ ይችላል የምለውን ቪዲዮ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው like ማድረግ፣ share ማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ማስፈር ነው። Subscribe ያላደረገ አለ ብዬ አላስብም። ግን ለቤታችን አዲስ የሆናችሁና subscribe ያላደረጋችሁ ሰዎች ደግሞ subscribe በማድረግ የተለያዩ ስፖርታዊ እንዲሁም ደግሞ የስነ ምግብ ቪዲዮዎችን ማግኘት የምትችሉ መሆኑን ልገልጽላችሁ እወዳለሁ ማለት ነው። በቀጥታ ወደ ቪዲዮአችን እናምራ። የፊት ለፊት ታፋ ወይም ደግሞ quadriceps የምንለው ጡንቻ በአጭሩ quad እንለዋለን። ከዚህም በኋላ በዚህ ቃል እጠቀምበታለሁ። Quad እንግዲህ በዋነኝነት ከአራት ጡንቻዎች የተሰራ ነው። ስለዚህ እነዚህን አራት ጡንቻዎች ከስህተት በጸዳ መልኩ ማሰራት ለትልቅ እግር ዋናውን ሚና መጫወትና የሚያምር ቁመናን እንድንላበስ የሚያደርገን ነው። እንግዲህ የመጀመሪያው ስህተት ብለን የምናስበው እነዚህን ጡንቻዎች ለማዳበርና ለማተለቅ squat ላይ ብቻ መተማመን አንደኛውና ዋነኛው ስህተት ነው። በእርግጥ እንግዲህ squat ንጉስ የተባለ ትልቅ ስራ ነው። ነገር ግን እግርን ብቻ ሳይሆን ወገብን እንዲሁም ደግሞ core muscle ን ወይም ደግሞ ውስጣዊ የሆድ ጡንቻን በማጣመር የሚተገበር ነው። አንድ ሰው squat ን ሲሰራ እነዚህን ሶስት ጡንቻዎች ይጠቀማል። እግራችንን ደግሞ ብንበታትነው ለምሳሌ የመቀመጫ ጡንቻን ይጠቀማል። የ hamstring ወይም ደግሞ የኋለኛውን ታፋ ጡንቻችን ይጠቀማል። የፊት ለፊት የታፋችንን ጡንቻ ወይም ደግሞ quadriceps ን ይጠቀማል። Lower back ን ወገብን ይጠቀማል። ሆድን ይጠቀማል። እነዚህን በማጣመር የሚተገበር ነው። እንግዲህ የትኛው አካል ነው የበለጠ ተሳትፎ የሚያደርገው የሚለውን ለማወቅ እንደ አሰራር form ኣችን አስተዋጽኦአቸውም እንዲለያይ ያደርገዋል። ስለዚህ more የሆድና የጀርባን እገዛ በቀነስን ቁጥር እግራችን ላይ ጫናው እንዲበዛ ማድረግ እንችላለን። ከእግራችን ደግሞ more quadriceps ኣችን ወይም quad ኣችንን ላይ ደግሞ ለመጠቀም ወይም ደግሞ ያንን ጡንቻ ለማሰራት እንደ leg press አይነት ያሉ ወይም ደግሞ Smith machine ን ወይም ደግሞ hack squat ን መጠቀም በቀላሉ እንድንሰራ ወይም እንድናሳካ ያደርገናል። ነገር ግን ለምሳሌ hack squat ብዙ ቤቶች ላይ ጥሩና ትክክለኛ አንግልን የሚያገኝ ላናገኝ እንችላለን። Leg press እና Smith machine ም ደግሞ የራሳቸው የሆነ አጥንታችን ላይ የሚፈጥሯቸው ነገሮች ይኖራሉ። ብዙ ጊዜ የሚመከረው ግን free squat ነው። ስለዚህ ታዲያ ይሄንን እንዴት ማስተካከል እንችላለን ካልን ተረከዛችን ላይ ከፍ የሚያደርግ ነገርን በመጠቀም more ጫናውን ወደ quadriceps ኣችን በማስተካከል በአጭር ጊዜ ውስጥ እግራችሁ ላይ ወይም የፊት ለፊት ታፋችሁ ላይ የሚታይ መስመርን ማበጀት ወይም ደግሞ ማስቀመጥ ትጀምራላችሁ ወይም ደግሞ ትችላላችሁ ማለት። ስህተት ሁለት እንግዲህ በትክክለኛው መንገድ አለመስራት ነው። ይህም ሲባል ምን ማለት ነው? የእግር ስራዎችን ስንሰራ የሚኖረን form ወይም ደግሞ ቅርጽ የ quadriceps ጡንቻችንን እንዲሰራ ወይም ትኩረት እንዲደረግበት ወይም ደግሞ እንዳይደረግበት ሊያደርገን ይችላል። ቀላል ምሳሌ ልስጣችሁ። ለምሳሌ squat ስንሰራ ጉልበታችን ወደፊት ከጣታችን ከቀደመ quadriceps ይሰራል። እኩል ከሆነ ወይም ደግሞ አነስ ካለ ደግሞ glute muscle ኣችን ወይም ደግሞ የመቀመጫችን ጡንቻ ነው እንዲሰራ የሚያደርገው። ስለዚህ ሰዎች ይህንን ባለማወቅና በተፈጥሮ በተሳሳተ መንገድ ወይም ደግሞ አንዳንድ ጊዜ ሰዎች squat ሲሰሩ ስለሚከብዳቸው ይህንን form ላይከተሉ ይችላሉ። ስለዚህ መቀመጫቸውን more በተደጋጋሚ እንዲያሰራ ያደርጋሉ። በዚህ አጋጣሚ እንግዲህ አይ እኔ መቀመጫዬ ነው በይበልጥ እንዲያድግ የምፈልገው ካላችሁ ደግሞ ምን ማድረግ ነው? ጉልበታችሁ ከጣታችሁ እንዳይቀድም ወይም እኩል እንዲሆን ማድረግ ነው ማለት ነው። ተግባባን አይደለ? ነገር ግን የሚያምር የእግር ጡንቻን ለመጎናጸፍ ግን እግራችን ወይም ጉልበታችን ከጣታችን እንዲቀድም በማድረግ ማስተካከል ይቻላል ማለት ነው።
ነገር ግን ይህንን ለማድረግ ተፈጥሮ እክል ከሆነብን ልክ እንደ ቅድሙ ተረከዛችን መካከል ታኮ ብንከትበት ጉልበታችን ወደፊት እንዲመጣ ያደርግልናል ማለት ነው። ስለዚህ እንግዲህ ይሄንን ጡንቻ እንድናሰራ በቀላሉ ሊያደርገን ይችላል። ለምሳሌ ከዚህ ውጪ Bulgarian split squat ስንሰራ ሊሆን ይችላል። ይህንንም ስንሰራ አሁን ጉልበታችን እንዲቀድም ማድረግ፣ እነዚህን ነገሮች በመከተል ማስተካከል ይቻላል ማለት ነው። ሌላው ለምሳሌ leg press አይነት ስራዎችን በመስራት ጊዜ ሊሆን ይችላል። ለምሳሌ leg press ኦችን ስንሰራ እግራችንን የምናስደግፍበትን እግራችንን ከፍ ባደረግነው ቁጥር ጣታችን ከጉልበታችን እየቀደመ ይመጣል አይደል? ስለዚህ በዋነኝነት የሚሰራው hamstring ኣችንና መቀመጫችን ይሆናል ማለት ነው። ነገር ግን እግራችንን ዝቅ ባረግነው ደግሞ ጉልበታችን ይቀድማል። ስለዚህ ሌሎቹንም የትኛውንም የእግር ስራ ስንሰራ quadriceps እንዲጠቀም ወይም ደግሞ quadriceps develop እንዲሆን የምትፈልጉ ከሆነ ጉልበታችሁን ከጣታችሁ በማስቀደም መስራት ትችላላችሁ ማለት ነው። ሶስተኛው በጣም ከባድ የሆነ ሸክምን መሸከም ነው። ይሄ በተለያዩ ቪዲዮዎች ውስጥ የምትመለከቱት ነው። አብዛኞቹ fitness trainer ኦች ሊሆኑ ይችላሉ ወይም ደግሞ body builder ኦች እንደ ስኬት የሚያዩት 100 ኪሎ፣ 200 ኪሎ፣ 300 ኪሎን squat ማድረግ ነው። ይሄ ብቻውን በቂ አይደለም። Squat ን በትክክለኛ ሁኔታ ለጡንቻ ግንባታ የምትፈልጉ ከሆነ ለምሳሌ squat የሚያነሱ weight lifter ኦች አሉ አይደል? እነዚህ weight lifter ኦች እኮ የእግር ጡንቻ ተቀራርጾ ላታዩት ትችላላችሁ። ድቡልቡል ሆኖ ግን በጣም ጠንካራ ሊሆን ይችላል። ይሄ ከዚህ በፊት fibular hypertrophy ያልነውን ሊያመጣላቸው ይችላል። ግን ጡንቻችሁ የተቀራረጸና እያንዳንዱ ጡንቻ የሚታይ እንዲሆን ከፈለጋችሁ ክብደቱን በአቅማችሁ አድርጋችሁ full range of motion ን መስራት አለባችሁ። እስከ መጨረሻው እየተቀመጣችሁ፣ እስከ መጨረሻው እየቆማችሁ፣ ነገር ግን ከፍ ዝቅ ከፍ ዝቅ ብቻ በማለት squat ሰራሁ ማለት አንችልም። ስለዚህ ይህንን መጠንቀቅ ያስፈልጋል። አራተኛው rectus femoris ን ማሰራት ነው። ይሄ እንግዲህ ከአራቱ የ quadriceps ጡንቻዎች መካከል በብዙ ስራዎች ልናገኘው የማንችል ነው። ይህንን ጡንቻ ካላሰራን እግራችን የሚያምር ቅርጽ እንዳይኖረው ያደርገናል፣ ወይም ደግሞ less developed እንዲሆን ያደርገናል። ስለዚህ more developed እንዲሆን ወይም ደግሞ በጣም እንዲሰራና እንዲጠነክር በብዛት የምንጠቀመው ወይም የምናገኘው ሁለት ስራዎችን ነው። አንደኛው leg extension ነው። ሁለተኛው ደግሞ sissy squat ነው። Leg extension ን የጉልበት ችግር ያለባቸው ሰዎች ወይም ደግሞ ይህንን ማሽን በቀላሉ በሀገራችን ብዙ ጂሞች ውስጥ ላይኖር ስለሚችል መጠቀም ከባድ ሊሆን ይችላል። ግን ያለምንም መሳሪያ ልንሰራው የምትችለው sissy ን squat ን። Sissy squat ን እንግዲህ ብረትን በመያዝ ወይም እቃዎችን በመደገፍ፣ ከዛ ደግሞ develop እያደረገ ሲመጣና ጎበዝ እየሆነን እየጠነከረን ስንመጣ ደግሞ የተለያዩ plate ኦችን ወይም እቃዎችን ደረታችን ላይ በመለጠፍ ብንሰራው ይህንን ጡንቻ በማሰራት ጥሩ እግር እንዲኖረን ያደርገናል። አምስተኛው ስህተት እስከ መጨረሻው ጠብታ ድረስ አለመጓዝ ነው። አንዳንድ ጊዜ እንግዲህ የእግር ስራዎችን በተለይ ስንሰራ ከመሰልቸት፣ ከመስነፍ፣ ከመድከም አንጻር ቶሎ ለምሳሌ ስንት ልስራ እንለዋለን፣ ስድስት ስራ ይልሃል። ስለዚህ ስድስት ላጥ ላጥ አድርገህ መጨረስ ላይ ነው ትኩረት የምናደርገው። ነገር ግን እባካችሁ አእምሯችሁ በቃችሁ የሚላችሁ ቁጥር አለ አይደለ? ከሱ ሁለት ወይም ሶስት ጨምራችሁ ብትሰሩ ተጠቃሚ ትሆናላችሁ። ይሄም እስከ መጨረሻው ጠብታ እስከ መጨረሻው አቅማችሁ ድረስ እየሰራችሁ በመጣችሁ ቁጥር የበለጠ ተጠቃሚና የበለጠ የጡንቻ እድገት እንዲኖራችሁ ያደርጋል። ስለዚህ ይህንን አሰራር work to failure እንለዋለን ወይም እስከ መጨረሻው እንጥፍጣፊ አቅማችን ድረስ መስራት ማለት ነው። ስለዚህ ስምንት ሰርተህ ማቆም አይደለም ውጤቱ። ስምንትን ከሰራህ በኋላ ዘጠኝ ለማድረግ አትችልም ወይ? አቅምህን ጨርሰሃል ወይ? እስከ መጨረሻው አቅምህ አንጠፍጥፈህ ተጠቅመሃል ወይ ነው። ይህንን ከተጠቀምክ እድገቱ ፈጣን ነው። ስለዚህ በእርግጠኝነት እነዚህን አምስት ስህተቶች ብታስተካክሉ ልክ አሁን በተለያዩ comment ኦች ላይ እንደምትመለከቱት የተለያዩ ስህተቶችን በማስተካከል እንዳመሰገኑኝ እናንተም ደግሞ ይሄንን ችግር በመቅረፍ የምታመሰግኑኝ መሆኑን ልገልጽላችሁ እወዳለሁ። ስለተከታተላችሁኝ ግን እጅግ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።